السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين. إن شاء الله تعالى ዛሬ ደግሞ ከሱረቱ ጋፊር ላይ አላሁ ስብሓነሁ ወተዓላ ስለ አንድ ግለሰብ አንስቷል። እሱንም በጣም አወድሶታል። ስለሱ ግለሰብ ነው የምናወራው። ከዚህ በፊት ሱረቱ ያሲን ላይ وجاء رجل من أقصى المدينة يسعى قال يا قوم اتبعوا المرسلين ብሎ ስለ አንድ መልካም ግለሰብ ተነግሮ መጨረሻው ምን ሆነ? የዛ ግለሰብ قيل ادخل الجنة ጀነት ግባ ተባለ ሲሞት። በዛሬው ዕለት ደግሞ የምናነሳው ከዚህ ኡማ አቡበክር ስዲቅ ረዲየላሁ ዐንሁ ነቢዩ ሰለላሁ ዐለይሂ ወሰለምን ለማዳን የተናገራት አንድ ቃል አለች። እቺው ቃል ሳትሸረፍ፣ ሳትጨመር፣ ሳትቀነስ፣ ከፊቷ ሌላ ጭማሪ ከኋላዋ ሌላ ጭማሪ ሳይኖር ዒሳን አልፎ በሙሳ ዘመን የነበረ አንድ ግለሰብ ተናግሯታል። እሱ ግለሰብ እንዴት ተናገረ? ስለሱ ታሪክ ይሆናል ዛሬ የምናነሳው። አላሁ ስብሓነሁ ወተዓላ ምን አለ? ወለቀድ አርሰልና ሙሳ ቢአያቲና ወሱልጣኒን ሙቢን፣ ሙሳ ዓለይሂ ሰላምን በእርግጥ በግልጽ ማስረጃ ላክነው። ኢላ ፊርዓውን ወሃማነ ወቃሩነ፣ ወደ ፊርዓውን ወደ ሃማንና ወደ ቃሩን ላክነው። ምን አሉ እነሱ? ፈቃሉ እነሱ ደግሞ አሉ ሳሒሩን ከዛብ፣ ሙሳ ዓለይሂ ሰላምን ድግምተኛና ውሸታም ነው ሲሉ ቀጠፉባቸው። ልክ ነቢዩ ሰለላሁ ዐለይሂ ወሰለም ላይ እቹ ቅጥፈት እንደተቀጠፈችው ማለት ነው። ፈለማ ጃአሁም ቢልሐቅ፣ ሙሳ ዐለይሂ ሰላም አላሁ ስብሓነሁ ወተዓላ የላከባቸው የሆነን እውነት ይዘው በመጧቸው ጊዜ ሚን ዒንዲና ከእኛ ዘንድ የሆነን እውነት ይዘውላቸው በሄዱ ጊዜ ቃሉ እቅቱሉ ግደሉ አለ ፊርዓውንና ሃማን ሰራዊቶቻቸው። ማን እንዲገደል አዘዙ? አብና አለዚነ አመኑ ማአሁ ከሙሳ ጋር አብረው ያሉ ያመኑትን ወንዶቻቸውን ግደሉ አሉ። ወስተሕዩ ኒሳአሁም ሴቶቻቸውን ደግሞ ምን አድርጉ አሉ? ተዋቸው አሉ። ወማ ከይዱል ካፊሪነ ኢላ ፊ ዶላል፣ የከሃዲያን ጥመት እኮ ወይም የከሃዲያን ተንኮል ወደ ጥመት እንጂ እኮ ወደ ሌላ አይመራም። አሁን ፊርዓውን ምን ሊል ነው? ወቃለ ፊርዓውን፣ ፊርዓውን አለ ዘሩኒ እስቲ ተውኝ አለ፣ አቅቱል ሙሳ ወልየድዑ ረባህ፣ ሙሳን እገለዋለሁ ጌታው የሚያድነው ከሆነ እስቲ ጌታውን ይጥራ አለ። መጨረሻውን አላወቀም። ተዋርዶ ሊጠፋ ነው። ጉልበት የኔ ነው፣ የናይል ወንዝ በኔ ስር ነው የሚፈሰው ስላለ ጉልበተኛ ነኝ ብሎ ምን አለ? ሙሳን እገላለሁ አለ። የሐቅ ሰው እገላለሁ ነው የሚለው ወይስ ማስረጃ ነው ይዞ የሚመጣው? ማስረጃ አይደል? ማስረጃ ማምጣት ሲያቅተው ምን አደረገ? ሙሳን እገለዋለሁ ተውኝ፣ እየተገላገለ ነው እንግዲህ፣ ተውኝ እስቲ ልቀቁኝ ልግደለው። ለምን ያሳደገውን ልጅ ነው ሊገል ያለ። እስቲ ተውኝ ልቀቁኝ ልግደለው አለ። ከዛ ድፍረቱ ደግሞ ምን አለ? ይሄ ጌታዬ የሚለው ይድረስለት እስቲ ካዳነው አያለሁ ልግደለው አለ። ኢኒ አኻፉ አለ። ሱብሃንአላህ ድፍረቱ ደግሞ እኔ እኮ ፈራላችኋለሁ አለ። ፊርዓውን ነው እኮ ባየው። አዩበዲለ ዲነኩም ሃይማኖታችሁን እንዳይቀይርባችሁ። ማን ነው ቀያሪው? ሙሳ ሃይማኖታችሁን እንዳይቀይርባችሁ ፈራላችኋለሁ አለ። አው አዩዝሂረ ፊል አርዲ الفساد ወይንም በምድር ላይ ደግሞ መጥፎ ነገርን ፈሳድን ያስፋፋል ብዬ ስለምፈራ ገድዬ ልገላግላችሁ አለ። የሙሳ መልስ ምን ሆነ? ወቃለ ሙሳ በተራቸው ደግሞ ሙሳ ዓለይሂ ሰላም አሉ ኢኒ አሉ እኔ እኮ ዑዝቱ እጠበቃለሁ፣ ቢረቢ በጌታ እጠበቃለሁ፣ ወረቢኩም በእናንተም ጌታ እጠበቃለሁ፣ ሚን ኩል ሙተከቢሪን ከእያንዳንዱ ኩራተኛ፣ ላ ዩእሚኑ ቢየውሚል ሒሳብ ሂሳብ ምርመራ ባለበት ቀን በማያምን ከሆነ ሁሉ እኮ ኩራተኛና ትዕቢተኛ በአላህ እጠበቃለሁ አሉ። ምክንያቱም የፊርዓውን ንግግር ሞቶ በመቀስቀስ የሚያምን ሰው ይናገረዋል። እሳቸው አንድ አላህ አለ ሲሉት የለም ማ علمت لكم من إله غيري ከኔ ውጭ እኮ ሌላ አምላክ የላችሁም አላቅላችሁም አለ። ሞቶ በመቀስቀስ ስለማያምን وجاهدوا بها واستيقنتها أنفسهم ظلما وعلوا በበደልና የበላይ ለመሆን በመከጀል ከአላህ ሌላ አምላክ እንደሌለ ይሄን እውነታ ክዶ እኔ ነኝ አምላክ አለ። እዚህ ጋር ነው አሁን የዚህ ግለሰብ ታሪክ የሚነሳው። ለዛሬ የሙሐደራችን አርዕስት ማን ነው ይሄ ግለሰብ? ወቃለ ረጁሉን አንድ ግለሰብ እኮ አለ ሙእሚኑን አማኝ የሆነ ሚን አሊ ፊርዓውን የፊርዓውን ቤተሰብ ነው። የፊርዓውን ቤተሰብ አስሉ ምን ነበረ? ንግስና የሱ ነው፣ ጉልቤ ነው አይደል? ፊርዓውን ሁሉ ሰው እሱን ይከተላል ተብሎ ነው አይደል የሚገመተው? ልክ ሚስቱ ከሱ አፈንግጣ እንደወጣችው ሌላ ግለሰብ አፈንግጦ ወጣ። አላህ ስራውን ወዶለት ምን አለ? ስለሱ ታሪክ ከዚህ በኋላ ሊዘረዝር ነው። አንድ ገጽ ከምናምን ድረስ ስለሱ ሊነገር ነው።
ለሁል ጊዜ ይሄን ሱራ ስንቀራ ይሄን ሰውዬ እናስታውሰው። وقال رجل مؤمن من آل فرعون ከፊርዓውን ቤተሰቦች አማኝ የሆነ ሰው አለ፣ يكتم إيمانه እስከ ዛሬ ድረስ እምነቱን ደብቆ ነበር። ሙሳ ይገደል እስከሚባልበት ሰዓት ድረስ አማኝ ነው፣ ግን አላሳወቀም። أتقتلون رجلا أن يقول ربي الله። እቺ ንግግር ነው አቡበክር ስዲቅ ራሷኑ ተናግሯታል ያልኳችሁ። ይሄ ግለሰብ ለሙሳ ጥብቅና በመቆም ምን አለ? أتقتلون رجلا አንድን ግለሰብ ትገላላችሁን? أن يقول ربي الله ወንጀል ብላችሁ የያዛችሁበት ደግሞ ሌላ አይደለም ጌታዬ አላህ ነው በማለቱ ብቻ ልትገሉት ትነሳላችሁ ወይ አለ። እቺኑ ንግግር ነቢዩ ሰለላሁ ዐለይሂ ወሰለም ካዕባ ላይ እየሰገዱ እያለ በፎጣ መጥተው አነቋቸው። አንገታቸው ላይ ሰንበር እስኪወጣ ድረስ አንቀው ሊገሏቸው ማለት ነው። በስቅላት መገደል በጣም አሰቃይ ከሚባሉ ግድያዎች ውስጥ ነው። አቡበከር ስዲቅ መታና ገፍቶ አስጣላቸው። እቺን ቃል ተናገረ። አተቅቱሉነ ረጁለን ይህን ግለሰብ ትገሉታላችሁን? ማንም? ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም። አይ የቁለ ረቢ አላህ ምንም ወንጀል የለበትም ጌታዬ አላህ ነው በማለቱ ብቻ ሲሉ እሳቸውን ተውና ወደሱ ዘመቱበት። ወደ ማን? ወደ አቡበከር። እንዲህ አይነት መስዋዕትነት የከፈሉ ሰዎች ናቸው። ወቀድ ጃአኩም ቢልበይናት ሚን ረቢኩም ሙሳ ዐለይሂ ሰላም በግልጽ ማስረጃ ከጌታው መጥቷችሁ ሲያበቃ ወኢን የኩ ካዚበን ሙሳ በሚናገሩት ነገር ላይ ውሸት ተናግረው ከሆነ ፈዐለይሂ ከዚቡ ውሸቱ በራሱ ላይ ነው፣ አላህ ይጠይቀዋል። ወኢን የኩ ሳዲቀን እውነቱን ከሆነ ግን ደሞ እውነቱን ነውና ዩሲብኩም ባዕዱ الذي يعيدكم ለቀጠሮ ያስጠነቀቃችሁ ያስፈራራችሁ በእናንተ ላይ ይደርሳልና ተው አላቸው። ኢነላሃ አላሁ ስብሓነሁ ወተዓላ ላ የህዲ አይመራም እኮ መን ሁወ ሙስሪፉን ከዛብ ድንበር ኃላፊና ውሸታም የሆነን በፍጹም አይመራም። አሁን ዳዕዋውን ሊቀጥል ነው። ያ ቀውሚ ህዝቦቼ ሆይ አላቸው፣ ለኩሙል ሙልኩ ሊየውመ ዛሂሪነ ፊል አርድ ዛሬ በምድር ላይ አሸናፊ ስትሆኑ ስልጣን የእናንተ ነው አላቸው። ስልጣኑ ማንም ለሚያየው ስልጣኑ በማን እጅ ነበር? በፊርዓውንና በሰራዊቶቹ አይደል? ከዛ መከራቸው። ዛሬ እናንተ ለሚታያችሁ አሸናፊ ሆናችሁ በምድር ላይ ስልጣንና ጉልበት የእናንተ ነው። ፈመን የንሱሩና ማን ይረዳናል? ሚን ባእሲላሂ ኢን ጃአና ያላህ ቅጣት በመጣ ጊዜ ግን ማን ይረዳናል? ስንቀጣ እኮ ያልቅልናል። ተው አላቸው። ቃለ ፊርዓውን ደፋሩ ፊርዓውን ደሞ አለ። የፊርዓውን ዘመድ ይሄን ዳዕዋ ሲያደርግ ፊርዓውን ደግሞ በተራው ምን አለ? ማ ኡሪኩም ኢላ ማ አራ እኔ እኮ ለእናንተ የምመለከተውን እንጂ ሌላ አላይላችሁም አላቸው። ወማ አህዲኩም ኢላ ሰቢለ ረሻድ አልመራችሁ ወደ ቅኑ መንገድ ቢሆን እንጂ አለ። ፍጥጥ ብሎ እኔ የምጣራበት መንገድ የሐቅ መንገድ ነው አለ። ወቃለ الذي آمن ያ ያመነው የፊርዓውን ቤተሰብ ግን አለ ያ ቀውሚ ህዝቦቼ ሆይ ኢኒ አኻፉ እኔ እኮ ፈራላችኋለሁ አለይኩም በእናንተ ላይ ሚስለ የውሚል አሕዛብ የአሕዛብን ቀን ቅጣት ለእናንተ ፈራላችኋለሁ አላቸው። የነማን مثل دأب قوم نوح ብሎ ከመጀመሪያው ቅጣት ጠቀሰላቸው። የኑህ ህዝቦች በውሃ ላይ የተቀጡት የዛን ቀን ቅጣት ፈራላችኋለሁ አላቸው። ወዓዲን የዓድ ህዝቦች የተቀጡትንም እፈራላችኋለሁ። ወተሙድ የተሙድ ህዝቦች የተቀጡትንም እፈራላችኋለሁ። ወለዚነ ሚን ባዕድህም ከነሱ በኋላ ያሉትንም አላህ አይቀጡ ቅጣት እንደቀጣቸው እናንተንም እንዳይቀጣችሁ እፈራላችኋለሁ አላቸው። ወመላሁ ዩሪዱ አላህ እኮ በፍጹም አይፈልግም ዙልመን ሊልዒባድ ባሪያዎቹን መበደል አይፈልግም፣ ተው ተመለሱ አላቸው። ቆይ ከዚህ በላይ ምን ምክር አለ? ወያ ቀውሚ ቀጠለና ህዝቦቼ ሆይ ኢኒ አኻፉ አለይኩም የውመ ተናድ የሚጠራሩበትን ቀን እኮ ለእናንተ ፈራላችኋለሁ አላቸው። የውመ ትወሉነ ሙድቢሪን ሸሽታችሁ ጀርባችሁን ሰጥታችሁ የምትሄዱበት ቀን ቅጣት እንዳይመጣ ፈራላችኋለሁ። ውሃ ውስጥ ገብተው ወዴት ሸሹ? ከገቡ በኋላ ሊወጡ ሲሞክሩ ጭራሽ ሰመጡበት አልሰመጡበትም? በውሃ ላይ ጠፉት ፊርዓውንና ሰራዊቶቹ። አኼራም ላይ ደግሞ ከባድ ቅጣት አለላቸው። ማለኩም ሚነላሂ ሚን ዓሲም ለአላህ እኮ ከእናንተ ማንም ጠባቂ የላችሁም፣ ከአላህ የሚያስጥላችሁ የለም። በተውበት ዛሬውኑ ተመለሱ እንጂ። ሱብሃንአላህ። እመለሳለሁ ወደዚህ። ሙሳ ብትር ይዘው ነበር ከአላህ የተላኩባት። ጣላት አላቸው አላህ። ሲጥሏት እሳቸውን ራሱ አስደነገጠች። ለምን እሳቸው ራሱ ለምን እንደተሰጠቻቸው ያቺ ብትር አላወቁም ነበር። ፊርዓውን ጋር ሲሄዱ ፊርዓውን ደነገጠና ሁለታችንም ሰው በተሰበሰበበት ቀን እናሳይ ብለው ማን ሙሳ አለይሂ ሰላምና ማን ፊርዓውንና ጠንቋዮቹ። የፊርዓውን ጠንቋዮች ምን አሉ? ፊርዓውን ሆይ አሉት፣ ለኛ ምንድነው ያለን ሽልማት አሉት። ሙሳን ካሸነፍ ነው። እሱ ምን አላቸው? የኔ ቅርብ ባለሟል ትሆናላችሁ አላቸው። እንግዲህ ተመልከቱ፣ የአላህ ቅርብ መሆን ነበር አይደል ትልቁ የምድር ድካ።
እነሱ የፊርዓውን ቅርብ መሆን አጓጉቷቸው ጣሉ ተባሉ። የያዙትን ድግምት ሲጥሉት ገመድ ሆኖ ወደ ላይ መብረር ጀመረ። ሙሳም በትርህን ጣል ተባሉ። ልክ በትራቸውን ሲጥሉ የጠንቋዮቹን ሁሉ ገመድ ለቃቅማ በላችና ወደ ምድር ቁጭ አለች። ጠንቋዮቹ ተመልከት፣ አላህ ሲያዝንላቸው ወዲያውኑ ስጁድ አደረጉ። ምን አሉ? آمنا برب هارون وموسى፣ በሃሩንና በሙሳ ጌታ አምነናል አሉ። ፊርዓውን ደፋሩ ምን አላቸው? أآمنتم له قبل آذن لكم፣ እኔ ሳልፈቅድላችሁ ታምኑለታላችሁን አለ። ከዛ ምን አላቸው? እጃችሁንና እግራችሁን በተቃራኒው ቆርጣለሁ አላቸው። شوفوا፣ ቀኝ እጅ ሊቆርጥ ግራ እግር ሊቆርጥ መሄዱን ሁሉ ሊያዛባባቸው ማለት ነው። ከዛ እነሱ ምን አሉት? إنا نطمع أن يغفر لنا ربنا خطايانا፣ እኛ እኮ ጌታችን ወንጀላችንን ይምራል ብለን ከጅለን ነው፣ የፈለግከውን ስራ አሉት። ከቀኑ ክፍለ ጊዜ ውስጥ ጠዋት ምን አሉ? ከሰዓት ምን አሉ? ጠዋት የፊርዓውን ቅርብ ለመሆን ነበር የጓጉት፣ ቤተ መንግስት ሊገቡ፣ ዱንያዊ ምግብ ሊበሉ። ሐቁን ሲያዩ ግን ሐቁን ተቀበሉ። እጅህንና እግርህን እያፈራረኩ ቆርጣለሁ አላቸው። ተምር ዛፍ ላይ ማንጠለጥላችኋለሁ አላቸው። የፈለግከውን ስራ፣ እኛ ጌታችን ይምረናል ብለን እንከጅላለን አሉ። ደግሞ ይምራቸዋል እኮ። ከወንጀሉ ለተጸጸተ ሰው ይምራል አይምርም? የእነሱን መጨረሻ እይ፣ እዚህ ጋር የተጠቀሱትን ደግሞ እይ። ما لكم من الله من عاصم፣ ከአላህ እኮ የሚያስጥለን የለም አላቸው። ومن يضلل الله فما له من هاد፣ አላህ ያጠመመውን እኮ የሚመራው የለም አላቸው። ولقد جاءكم፣ በእርግጥ እኮ መጥቷችኋል። ማን? ዩሱፍ፣ ነቢይላህ ዩሱፍ عليه السلام በወንድሞቻቸው፣ የእሳቸውንም ኢንሻአላህ ሌላ ጊዜ እናነሳለን። የት ነበር መጨረሻ ላይ የረጉት? ግብጽ ላይ ነበር አይደለም? ከነ ቤተሰቦቻቸው የሰፈሩት። ولقد جاءكم يوسف፣ ዩሱፍ እኮ በእርግጥ መጣላችሁ። من قبل፣ ከዚህ በፊት እኮ ነቢይላህ ዩሱፍ መጥተውላችሁ ነበር። بالبينات፣ በግልጽ ማስረጃ ተውሂድን የበላይ አድርገው የሽርክን ውድቅነት አስረድተዋችሁ ነበር። فما زلتم في شك፣ ከሱ ጊዜ ጀምሮ ከዩሱፍ ጊዜ ጀምሮ አሁንም ድረስ ጥርጣሬ ውስጥ ከመሆን አልተወገዳችሁም፣ ተውሂድ መያዝ አቅቷችኋል ብሎ ይሄ ያመነው የፊርዓውን ቤተሰብ ዳዕዋ ያደርግላቸዋል። مما جاءكم به፣ ነቢይላህ ዩሱፍ ይዘውላቸው የመጡትን። حتى إذا هلك፣ ነቢይላህ ዩሱፍ ከሞቱ እስኪሞቱ ድረስ قلتم፣ ልክ እሳቸው ሲሞቱ ግን ተናገራችሁ እናንተ ደፋሮች፣ لن يبعث الله من بعده رسولا፣ ከዩሱፍ በኋላ ሌላ መልእክተኛ ሌላ ነቢይ አይላክም እስክትሉ ድረስ ይኸው ሙሳን ደግሞ ላከላችሁ አሁን አላህ። كذلك يضل الله፣ ልክ እንደዚሁ እኮ አላህ ያጠማል። من هو مسرف مرتاب፣ ተጠራጣሪና ድንበር ኃላፊ የሆኑትን እኮ በስራቸው ምክንያት ልባቸውን ያሽግባቸዋል። الذين يجادلون في آيات الله፣ በአላህ ተአምራቶች ላይ የሚከራከሩ የሆኑ بغير سلطان أتاهم፣ ምንም አይነት ማስረጃ ሳይኖራቸው كبر مقتا፣ ምንኛ ከፋ عند الله አላህ ዘንድ وعند الذين آمنوا ያመኑትም ዘንድ። كذلك ምን የሚሉት ነው የከፋው? ይሄ ያለ ሐቅ መከራከራቸው ምንኛ የከፋ ስራ ሆነ። كذلك ልክ እንደዚሁ እኮ يطبع الله አላህ ያሽጋል على كل قلب متكبر جبار፣ እምቢተኛ የሆነ ኩራተኛ የሆነን ሰው ልብ በጠቅላላ እኮ ያሽጋል። ሙናፊቆች በምን ምክንያት ነው ልባቸው የታሸገው? አማኞችም ምን አለ አላህ? ليزدادوا إيمانا مع إيمانهم፣ የነበራቸው ላይ እምነት ላይ እምነት ሊጨምርባቸው አለ። በምን ምክንያት? አማኝ ሆነ ተፍ ተፍ ትላለህ እንጂ አቅምህን በአቅምህ ልክ አይደለም ኢማኑን የሚሰጥህ። በደካማ ጉልበት ትሰራለህ፣ ምን ያደርግልሃል? እምነቱን ይጨምረዋል እላይ ድረስ። ልብህ ውስጥ ችግር ሲኖርስ ልብህን ያሽገዋል። አላህ ልባችንን እንዳያሽገው ብቻ ዱዓ እናደርግ። ምክንያቱም እዚህ ምድር ላይ ሰዎች አይናቸው ታውሮ ኢብን ባዝን ይመስል፣ አሁን ያለው የመካን የሳውዲ ሙፍቲን ይመስል፣ አሊ ሼኽን ይመስል አይን ይሰራል እንዴ? አይን እኮ አይሰራም። ልብ ግን ይሰራል አይሰራም? ቁርአንን፣ ቡኻሪን፣ ሙስሊምን፣ ትርሚዚን፣ አቡ ዳውድን፣ ነሳኢን አሉ የሚባሉ ኪታቦችን በልባቸው አሰፈረላቸው። ለዛ ነው አላህ የልብ ማያ የተሰጣቸውን ሰዎች የእይታ ባለቤቶች ናቸው አለ። አይን ተሰጥቷቸው ግን ሐቃኢቁን በአይናቸው እያዩ በውስጣቸው በልብ ማያቸው የሚያስተባብሉትን ሰዎች ቀልባቸው ታሸገ ሲል ጠራቸው። አላህ እኛንም ዝርያዎቻችንንም ከቀልብ መታሸግ ይጠብቃል። ወቃለ ፊርዓውን፣ ፊርዓውን አለ ያ ሃማን፣ አንተ ሃማን ሆይ አለው፣ ابن لي صرحا لعلي أبلغ الأسباب፣ ከፍ ያለን ሰገነት ስራልኝ አለ። መንገድን እሄድበት ዘንድ አለ። ወደ ምን አይነት አስባበ ሰማዋቲ ወደ ሰማይ አይበት ዘንድ አለ። ፈአጠሊዐ እመለከት ከፍልበት ዘንድ ኢላ ኢላሂ ሙሳ የሙሳን አምላክ እመለከትበት ዘንድ አለ። እመለስበታለሁ ወደዚህ አያ። ወኢኒ ለአظንሁ ካዚባ ሙሳን እኮ ውሸታም ነው ብዬ እጠረጥረዋለሁ አለ። በምን ምክንያት ነው ሙሳን ውሸታም ብሎ የጠረጠረው? ሙሳ አለይሂ ሰላም የእሳቸው ጌታ የዓለማቱ ጌታ ከሰባት ሰማይ በላይ ከአርሽ በላይ የሰማይ የምድር ባለቤት ከአርሹ በላይ ከፍ ያለው መሆኑ አላህ መሆኑን ሲነግሩት ፊርዓውን ግን ምን አለ? ያ ሃማን አለ። ሃማን ማለት የመጨረሻ መጥፎ የፊርዓውን አማካሪ ነበር ይባላል። ለዚህ ነው ሐረም ላይ ሐረም ዱዓ ሲደረግ አላሁመ አስሊህ ቢጣነተሁ ሲባል አልሰማችሁ? በየጊዜው ያሉትን የሳውዲ መሪዎች የሳውዲ ኢማሞች በየመስጂዱ ዱዓ ሲያደርጉ ምን ይላሉ? አላህ ሆይ መልካም አማካሪ አቀማምጥላቸው። መሪን የሚያበላሸው አማካሪው ነው። መሪ አዛኝ አማካሪ፣ ጥሩ አማካሪ ካለው ለህዝቦቹ ጥሩ ይሆናል። መጥፎ አማካሪ ካለው የመጨረሻ ጨካኝ የሚሆነው በአማካሪዎቹ ነው። ሃማን ማለት አለ የሚባል ፊርዓውን የሰራቸውን ተንኮሎች አቀናብሮ የሚያቀብረው የነበረው እሱ ነው። ለዚህም ሲባል ፊርዓውን ቀጥታ ምን አለው? የማይኸልፈው እሺ ብሎ የሚፈጽምለትን መጥፎ አማካሪው ሃማን የሚባለው ምን አለው? ሃማን ሆይ መንገድን ስራልኝ አለው። ምን አይነት መንገድ? የሙሳን ጌታ እውነቱን ከሆነ ውሸታም ነው ብዬ ከጅላለሁና ልይበት እስቲ አለ። ከዚህ ምን እንይዛለን? አህባሾች ይዘው የመጡት እምነት ውድቅ ለመሆኑ ይሄው ሁለቱ አንቀጾች ያስረዱናል። ለምን ሙሳ ምን ብለው ነቢያት በእምነታቸው ይለያያሉ እንዴ? አይለያዩም። ጌታችን የት ነው ያለው? እኛ ምን ነው ከሰባት ሰማይ በላይ አይደለ? ከሰባት ሰማይ በላይ ምን አለ? ውሃ አለ። ከውሃው በላይ ምን አለ? አርሽ አለ። ከአርሽ በላይ ማን አለ? ጌታችን አላህ አለ። ፊርዓውን ምን ሆኖ ይመስላችኋል? ሰገነትን ገንባልኝ ሙሳን ውሸታም ነው እላለሁና እስቲ እውነት የሱን ጌታ ልየዋል። ሙሳ ምን ስላሉት? ከሰማያት በላይ ነው ያለው ጌታችን ስላሉት ማለት ነው። ስለዚህ በዚህ ምንም አይነት ጥርጥር የለንም። አንድ ማስረጃ ግን ልድገም። ምክንያቱም ሰዎች አደናጋሪዎች ሁሌ ሊያደናግሩ ብቅ ስለሚሉ ይሄ የምንሰግደው ሰላት ከየት ነው የመጣው? ሁሉም ሸሪዓዊ ትእዛዞች እዚህ ምድር ላይ ነው የወረዱት። ረመዳን ጹሙ ቢባሉ በጅብሪል አማካኝነት፣ ሐጅ አድርጉ ቢባል ጂሃድ፣ ሂጅራ፣ ሁሉም የሸሪዓ ትእዛዞች እዚህ ምድር ላይ ነው የወረዱት። አንድ የሸሪዓ ትእዛዝ ሲቀር እሱም ሰላት። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም መካ ከተማ ውስጥ ለ10 ዓመት ከተቀመጡ በኋላ ተውሂድን ብቻ እያስተማሩ 11ኛው ዓመት ላይ እሳቸውን ለማላቅ ለማክበር የሌሊቱን ጉዞ አስጎዛቸው። በአንድ ሌሊት ውስጥ ከመካ ከተማ አስነስቶ ቡራቅ በምትባል እንስሳ በይተል መቅዲስ ለመድረስ 2 ወር ይፈጅባቸው ነበር የመካ ሙሽሪኮች። ለዛም ነው ለነሱ ለአቅላቸው የከበዳቸው። 2 ወር የሚያስጉዘውን ጉዞ እኮ አሉ ለአቡበክር ስዲቅ ጓደኛህ እኮ በአንድ አዳር ሄድኩት አለ አሉ። ማን ሄድኩት ስላሉ? ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም በትላንትናው ዕለት ማታ አሉ ከመካ ፍራሼ ላይ ፍራሼ ገና ሳትቀዘቅዝ፣ ፍራሽ ሲተኛበት ይሞቅ የለ፣ ፍራሼ ሳትቀዘቅዝ ከመካ ወደ ቤተል መቅዲስ ተወሰድኩኝ። ቤተል መቅዲስ ላይ አላሁ Subhanahu Wa Ta'ala 124 ሺውንም ነቢያት አፈር ውስጥ ከገቡ በኋላ ቀስቅሷቸው ሐደረልኝና ኢማማቸው ሆኜ አሰገድኳቸው አሉ። አኼራም ላይ የሁሉ ኢማም ናቸው አይደሉም? ከዛ ጅብሪል ይዞኝ ወደ መጀመሪያው ሰማይ አረጋ አሉ። አልገቡም ገና። የመጀመሪያው ሰማይ ጠባቂ ጠየቀው አሉ። ማነህ አንተ አለው። ጅብሪል ነኝ። ማን አብሮህ አለ? ሙሐመድ አብሮኝ አለ ሰለላሁ ዐለይሂ ወሰለም። ተጠርቷል ወይ? አዎ ተጠርቷል። የመጀመሪያ ሰማይ ተከፈተልን አሉ። አባታችን አደምን አገኘነው። በቀኙ በኩል ይስቃል አሉ፣ በግራው በኩል ያይና ያለቅሳል አሉ። ቂሷው ረጅም ነው፣ አሳጠርላችኋለሁ። አሁንም ወደ ሁለተኛው ሰማይ ሄድን አሉ። የሁለተኛው ሰማይ ጠባቂ ጠየቀው ጅብሪልን፣ ማነህ አንተ አለው። ጅብሪል ነኝ። ማን አብሮህ አለ? ሙሐመድ አብሮኝ አለ ሰለላሁ ዐለይሂ ወሰለም። ተጠርቷል ወይ? አዎ ተጠርቷል። ተከፍቶልን ሰባቱንም ሰማይ አቋርጠን ሄድና ሁለተኛው ላይ ዒሳንና የህያን አግኝተው፣ ሶስተኛ ላይ ኢድሪስ፣ አራት፣ አምስት፣ ስድስት እያለ ስድስተኛው ላይ ሙሳን አገኙ። ሰባተኛው ላይ ኢብራሂምን አገኙ።
ከዛ ሲድረተል ሙንተሃ የመጨረሻዋ የቁርቁራ ዛፍ የምትባለው ቦታ ስንደርስ አሉ ጅብሪል እዛ ጋር ቆመና አንተ ሂድ አለኝ አሉ። ሹፉ አላህ ይሄን ክስተት አስመልክቶ ምን አለ? ሱብሃነለዚ አለ። ጥራቻ ሁሉ እኮ ለጌታችሁ ለአላህ የተገባ ነው አለ። አስራ ቢአብዲሂ ለይለን ሚነል መስጂዲል ሐራሚ ኢለል መስጂዲል አቅሳ፣ ከመስጂድ አልሐረም እስከ አቅሳ ድረስ ያን ውድ ባሪያው በሌሊቱ ጉዞ ያስጓዛል። ሰባት ሰማይ አቋርጠው ሄዱ። 50 ሰላት በቀንና በሌሊት ውስጥ ታዘዙ። እሱን ይዘው ሲወርዱ ወደ ላይ አልነበረ ሄዱት? ሲወርዱ ስድስተኛው ሰማይ ላይ ሲደርሱ አሁንም ሙሳን አገኟቸው። ሲሄዱ አግኝተዋቸው የነበሩትን ለምን ትእዛዝ እንደተጠሩ ሙሳ ገብቶታል። ጌታ ማን ብሎ ጀመረ? ይኸው ዛሬ ታሪኩ የምናወራለት ሙሳ ምን ብሎ ጀመረ? ጌታ በምን አዘዘ? ለትእዛዝ እንደመጡ ያውቃላ። ስለዚህ ጌታችን ከሰባቱ ሰማይ በላይ፣ ከውሃው በላይ፣ ከቁርቁራው ዛፍ በላይ፣ ከአርሹ በላይ ያለው በሂጃብ ያናገራቸው አላህ የሚባለው ነው። አላዩትም። ራሳቸው ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? ሂጃቡሁ ኑራ፣ አላህ እኮ አይታይም አሉ። ሂጃቡ ግርዶ አሉ ኑር ነው አሉ። ያ ኑር አሉ እዚህ ምድር ላይ ብትለቀቅ አሉ የአላህ እይታ የደረሰባትን ነገር በጠቅላላ አቃጥላ ትጨርሰዋለች አሉ። በመጋረጃ ሆኖ 50 ሰላት አዘዛቸው። ሲመለሱ ሙሳን አገኙት። ሙሳ ጠየቀ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? በቀንና በሌሊት ውስጥ በ50 ሰላት አዘዘኝ አሉ። ሙሳ አሁንም ምን አሉ? ተመለስ ወደ ጌታ። ወዴት? ከሰባተኛው ከቁርቁራው ከአርሹ በላይ ወዳለው ጌታ። በኒ እስራኤሎችን ሞክሬያቸዋለሁ፣ አይችሉትም፣ ለኡመቶችህ አስቀንስላቸው። ስንት ተቀነሰ? 5 ተቀነሰ፣ 45። አሁንም ሙሳ ጌታህ በምን አዘዘህ እያሉ እየተመላለሱ እየተመላለሱ 5 ሲቀር ራሱ ሙሳ አሁንም ምን አሉ? አስቀንስ ሲሏቸው እኔ አፍራለሁ አሉ። እኚህ አፍረተኛ የሆኑት ነቢይ የሀፍረት ጥግ እኮ እሳቸው ጋር ነው ያለው። ጌታዬን አፍረዋለሁ አሉ። ሰላቱ 5 ሆነ፣ አጅሩ ግን ስንት ሆነ? 50 ሆነ። ቢአሽሪ አምሳሊሃ ስለሆነ። ስለዚህ የኛ ጌታ ከሰባት ሰማይ በላይ ከአርሽ በላይ ለመሆኑ ጌታዬ ከሰባት ሰማይ በላይ ለመሆኑ ጥርጥር የለኝም። ጋሽ አህመዲን እዚህ ጋር ለመሆኑ ጥርጥር አለ? ይኸው ነካው ጥርጥር አለ? ጋሽ አህመዲን የምናውቀው እሱ ነው አይደል? ራሱ ጌታችን ከሰባት ሰማይ በላይ ለመሆኑ አንጠራጠር። ራሳቸው ደግሞ አንድ ሌላ ማስረጃን ጨምር። የአላህ መልእክተኛ ምን አለ ሰለላሁ ዐለይሂ ወሰለም? አንድ ባሪያ እጁን ምኑ እጁን ወደ ጌታው አያነሳም አሉ። ይሄው አላህ እኮ ሀፍረተኛ ነው። እቺን እጅ ባዶ እጇን መመለስ አሉ። ወደ ማን ያነሳው? አህባሾች ምን ይላሉ? ከላይም የለም ከታችም የለም፣ ከቀኝም የለም ከግራም የለም፣ ከፊትም የለም ከኋላም የለም አሉ። ይሄ ገለጻ የሌለ ነገር መግለጫ ነው አይደለም? ያለ ነገርማ ይታወቃል እኮ። ጌታችን ስላለ ነው አይደለም? የአላህ መልእክተኛ 124,000 ሶሃባ ሰብስበው አላደረስኩም ወይ ሲሉ አድርሰዋል ሲባሉ ምን ያሉት? ጣታቸውን ወደ ላይ እንጂ ወደ ቀኝም ወደ ግራም ምናምን እንዳይሆንባቸው እንዲህ ብብታቸው ውስጥ ጣታቸውን ከተቷት እንዴ ወዴት ነው ያነሷት? ጣታቸውን ወደ ላይ ያነሱና አላሁመ ፈሽሃድ አሉ። አላህ ሆይ መስክርልኝ አሉ። ጌታችን የት ስላለ? ከፍጡራን ሁሉ በላይ ከሰባት ሰማይ በላይ ስላለ ማለት ነው። ወደ ትምህርታችን ወቃለ አለዚ አመነ፣ ያ ያመነው ደግሞ አለ ያ ቀውሚ ወገኖቼ ሆይ ኢተቢዑኒ እኔን ተከተሉኝ አለ። መልእክተኞችን እስከተከተለ ድረስ አንድ ሰው ተከተሉኝ ማለት ይችላል። ከመልእክተኞች ከፋናቸው እስካልወጣ ድረስ አህዲኩም እመራችሁ ዘንድ ሰቢለ ረሻድ ቅኑን መንገድ ልምራችሁ፣ ግድ የላችሁ የፊርዓውንና የሰራዊቶቹ መንገድ ይቅርባችሁ። ያ ቀውሚ ህዝቦቼ ሆይ ኢነማ ሃዚሂ الحያቱ ዱንያ መታዕ፣ እቺ ዱንያ እኮ ማለት ጥቂት መጠቃቀሚያ ብቻ ናት፣ አትሸወዱ። ፊርዓውን ጎን በመጠጋት አትሸወዱ፣ ዱንያ ትሸውዳችሁ። ወኢነል አኺረተ አኺራ ግን هي دار القرار ሁልጊዜ መርጊያ አገር ናት። ውጡ የሚባልም የለም፣ ከገባህ አትወጣም፣ ጀነት አለ፣ ተው ይቅርባችሁ አላቸው። መን አሚለ ሰይአተን መጥፎን ስራ የሰራ ሰው ፈላ ዩጅዛ ኢላ ሚትለሃ አምሳያዋን እንጂ እኮ አይመነዳም። ወመን አሚለ ሷሊሐን መልካም የሰራ ግን ሚን ዘከሪን አው ኡንሳ ከወንድም ይሁን ከሴት ወሁወ ሙእሚኑን አማኝ ሆኖ ፈኡላኢከ እነሱ እኮ የድኹሉነ አልጀና ጀነት ይገባሉ፣ ዩርዘቁነ ይበላሉ ይጠጣሉ ጀነት ውስጥ ያለውን ፊሃ እዛ ውስጥ ቢገይሪ ሂሳብ ያለምንም ቁጥጥር የፈለጉትን ያህል ይበላሉ። ወያ ቀውሚ ልንጨርስ ነው አብሽሩ ወገኖቼ ሆይ አላቸው። ማሊ ለኔ ምን አለኝ አላቸው። አድኡኩም እጠራችኋለሁ፣ ኢለ ነጃቲ ነጃ ወደምትወጡበት መንገድ ወደ ስኬቱ መንገድ እጠራችኋለሁ። ወተድዑነኒ እናንተ ደግሞ ትጠሩኛላችሁ፣ ኢለናር ወደ እሳት ትጠሩኛላችሁ። የፊርዓውን መንገድ የምን መንገድ ስለሆነ? የእሳት መንገድ ስለሆነ። ተድዑነኒ ትጠሩኛላችሁን ሊአክፉረ ቢላህ በአላህ ላይ እንድክድ፣ ወኡሽሪከ ቢህ በሱ ላይ እንዳጋራበት፣ ማ ለይሰ ሊ ቢሂ ዒልሙን ምንም እውቀት በሌለኝ ጉዳይ፣ ወአና አድዑኩም እኔ ግን እናንተን እጠራችኋለሁ ኢለል ዐዚዝ አሸናፊ ወደ ሆነው ማንም አያሸንፈው ከያዘ ስብርብርህን ያወጣሃል በዱንያ አኼራ ላይ እሳት ውስጥ ይከትሃል። አልገፋር ከተመለስክ ደግሞ ቂምም አይዝም ወደ ኋላም አይልም መሐሪ ነው እንዳልነበረ አድርጎ ወንጀሉን እንዲያው ወደ መልካም ይቀይረዋል። ዩበዲሉ ላሁ ሰይአቲሂም ሐሰናት መጥፎ ስራችሁን ወደ መልካም የሚቀይርላችሁ ጌታ ነውና ወደ እንዲህ አይነት ጌታ ነው የምጠራችሁ። ጊዜ ይሄ ያዙ። አላህን ማንም አያሸንፈው። አንድ ሲምር ደግሞ ማለት ነው እስከ ዛሬ የሰራኸውን ወንጀል እሱ ቂም አይዝም ማር ነውና ተመለስ። አልገፋር እጅግ ምህረቱ ራሱ ድካ የሌለው ማለት ነው። ከሽርክ የከፋ ወንጀል አለ ወንድሞቼ? ዛሬ ግን ተውበት እስቲ በእኔ ላይ ከዚህ በፊት አጋርተህ አይደል ሶሃባዎችን እንደማራቸው ማለት ነው። ጭራሽ ማርና ምን አደረጋቸው? ከሽርክ አውጥቶ ጀነት ላይ አንተኛው እዚህ ጋር ነው መኖሪያ፣ ለአንተኛው እኮ እዚህ ጋር ቤት ተሰርቶልሃል። አልገፋር ምህረቱ ድካ የሌለው ወደሆነ ጌታ ጠራችኋለሁ አላቸው። ላ ጀረመ በእርግጥ እኮ አነማ ተድዑነኒ እናንተ የምትጠሩኝ ጉዳይ እኮ ኢለይሂ ወደሱ ለይሰ ለሁ ዳዕወቱን ፊ ዱንያ ወላ ፊል አኺራ በዱንያም ላይ የሚለመን አካል እኮ አይደለም አምልከው የምትሉኝ፣ በአኺራም ላይ ደግሞ ሂሳብ ከፋዩ ጀነት አስገቢው እሳት አስገቢው አላህ ብቻ ነውና ምንም ሊጠራ አይገባውም። ወአነ መረደና መመለሻችን እኮ ኢለላህ ወደ አላህ ነው ሁላችንም የምንመለሰው። ወአነ አልሙስሪፊን እነዛ አባካኞች ድንበር ኃላፊዎች እኮ ሁም አስሐቡ ናር የእሳት ባልተቤቶች ናቸው። ከዛ ምን አላቸው? ይሄን ሁሉ መክሮ ሲጨርስ ፈሰተዝኩሩነ ማ አቁሉ ለኩም ወኡፈዊዱ አምሪ ኢለላህ አላቸው። ዛሬ ፈሰተዝኩሩነ ማ አቁሉ ለኩም ማለት ዛሬ ያልኳችሁን በጠቅላላ ግን የምታስታውሱበት ቀን ይመጣል አላቸው። ወኡፈዊዱ አምሪ ኢለላህ ጉዳይንም ወደ አላህ አስረክቤያለሁ አለ። በቃ ግዴታ ምን ማድረግ ነው? ዳዕዋ የሚያደርግ ሰው ሐቁን ማድረስ እንጂ ልክ ልጅን ሽሮፕ እንዲህ አፉን ፈልቅቀህ እንደምታስገባው ኢማን ወደ ሰው ልጅ እንዲህ በአፍ የሚገባ ነገር ነው አይደለም። ሼክ ሙሐመድ ሰዒድ ረስላን የሚባሉ ሐፊዘሁላህ ግብጽ ውስጥ ያሉ ሼክ አሉ። 2008 በፈረንጆቹ አቆጣጠር ኹጥባ አላቸው። ፈሰተዝኩሩነ ማ አቁሉ ለኩም ወኡፈዊዱ አምሪ ኢለላህ ያሉበት ፈልጉና ስሙት። ህዝባቸውን መከሩ። ግብጽ ውስጥ ያለው ከሽርክ ውጡ፣ ከዚህ ውጡ፣ ከዚህ ውጡ ብለው ግብጽ ከመተራመሷ በፊት ፈሰተዝኩሩነ ማ አቁሉ ለኩም ለእናንተ ምላችሁ ግን ለወደፊት የምታስታውሱበት ቀን ይመጣል። ወኡፈዊዱ አምሪ ኢለላህ ጉዳይን በጠቅላላ ምን ወደ አላህ አስጠግቻለሁ። ኢነላህ አላሁ ስብሓነሁ ወተዓላ በሲሩን ቢልዒባድ በባሪያዎቹ ስራ እኮ አላህ ሁሉን ተመልካች ነው። ፈወቃሁ ላሁ ሰይአቲ ማ መከሩ እሱንም ሊገሉት አስበው ነበር። ማንም ሙሳን ብቻ ሳይሆን ለሙሳ ከለላ የቆመው አላህ ምን አለ? ፈወቃሁም ላሁ ሰይአቲ ማ መከሩ ሲመክሩ ሲዶልቱ የነበረውን ተንኮል እኮ አላህ አከሸፈባቸው። ይህንንም ሰው ነፃ ወጣው። ወሐቀ ቢአሊ ፊርዓውን ሱኡል ዐዛብ በፊርዓውን ተከታዮችና ቤተሰቦችም ላይ መጥፎ የሆነ ቅጣት መጣባቸው። ምን ሆነ ቅጣቱ ወንድሞቼ? እዚህም ጋር ሌላ አንድ ተውሂድ እናነሳለን። መመካት በአላህ ላይ። ሙሳ ዓለይሂ ሰላም በምን ታዘዙ? አላህ ምን አላቸው? የኢስራኤል ልጆችን ይዛቸው ውጣ ተባሉ። ይሄ ጎሳ እንደሚባለው ነገዱ ስንት ነው? 12ቱ የይሁዳ ነገዶች ይዟቸው ወጣ። ብትሩን ይዟል፣ ሌላ ምንም የለው። ፊርዓውን፣ ሃማን ከነሰራዊቶቻቸው ወጡ። ምን ሊያደርጉ? ሁሉንም ሊጨርሱ። የእስራኤል ልጆች ዞር እያሉ ምን ይላሉ? ኢና ለሙድረኩን ይሉታል። ይሄ ቁርአን ነው። ይሄ ቁርአንን ስንቀራው ቢጣፍጠን ታሪኩን ስናቀረው አረ ተደረሰብን ይሉታል። የሙሳ መልስ አንድ ነው። ኢነ ማዕየ ረቢ ሰየህዲን፣ ጌታዬ ከኔ ጋር ነው ይመራኛል፣ ዝም ብላችሁ ተከተሉኝ አለ። አሁን ይሄ የተወኩል ጉዳይ ካልሆነ የሚመስል ነገር ነው። የሚወስዳቸው እኮ ወላሂ በአውሮፕላን እኮ አውሮፕላን አዘጋጅቶ እኮ አይደለም። ውሃው ፊት ለፊት ይዟቸው ሄደ።
መርከብ የለም። መልእክተኛህን ተከትለህ አርፈ መከተል ካልሆነ የቂን ከሌለ ባህሩ ላይ ወስደ ምን ልታረገን ነው የሚል ጥያቄ ነው አይደል የሚያስነሳው? እሺ ብለው ተከተሉ። ባህር ላይ ባህሩን መታ አረጉት። ሁሉ ነገር ኢዛ ቀዳ አምረን አን የቁለ ለሁ ኩን ፈየኩን፣ አላህ ሁን ሲለው የሆነ የለ 12 ቦታ ተከፈለ። ሁሉም ገቡበት። ፊርዓውን ተከተለ፣ ሞኙ ተከተለ ከነሰራዊቱ። ሙሳና ተከታዮቹ ወጥተው ሲጨርሱ ፊርዓውንና ተከታዮቹ ልክ ውሃ ውስጥ ሲገቡ ተበርቼ ተበርቼ ገቡ አልገቡ? ገቡ። ከዛ እዛ ምን አለ? አመንቱ አለ። ምን አለ? ውሃ ብቅ ጥልቅ ፊርዓውንና ትንታውን አሰወሰ ትን ሲለው ሞት እዚህ ጋር ስትደርስ ፊርዓውን ግን ያለቀ ሰዓት ላይ ስለነበረ ሊታዘንለትም አልቻለም እንጂ በሰላሙ ጊዜ ተው ሲባል ቢተው ያረደውን ሁሉ አርዶ አላህ ይምራል አይምርም? 100 ሰው ያረደውን ምሮ የለ ለአላህ ወንጀል ማለት ነው። ከሰባተኛው ምድር ሰባተኛው ሰማይ ድረስ ለምን አይደርስም? ቱብ ሰየቱብ አለይክ። አተዋብ ማለት ምን ማለት ነው? ይቅር ባይነትን ለግሶ ራሱ ይቅር የሚል ማለት ነው። እኛ ግን ይቅርታ ለመጠየቅ ዝግጁ አይደለንም። ከዛ ይሄው ምን ሆነ የመጨረሻው? አናሩ እሳት እኮ ዩዕረዱነ ዐለይሃ በነ ፊርዓውን ላይ ትቀረባለች እኮ ጀሃነም እሳት غدوا ወአሽያ በጧትና በማታ። ይሄ በዱንያ ላይ የቀብር ቅጣት አለ ለምንልበት ቁጥር አንድ ማስረጃችን ይሄ ነው። የቀብር ቅጣት የለም የሚሉ ሰዎች ስላሉ ካፊሮች ናቸው። የቀብር ቅጣት አለ፣ ይሄው ማስረጃችን ይሄ ነው። አላህ ምን አለ? አናሩ እሳት እኮ يعرضون عليها ትቀረባለች እኮ በነማን ላይ? በነ ፊርዓውን ላይ غدوا وعشيا በጧትም በማታ። ቀጠለና ምን አለ? ويوم تقوم الساعة የቂያማ ቀን ግን أدخلوا ግቡ ይባላሉ። آل فرعون የፊርዓውን ቤተሰቦች أشد العذاب አሳማሚዋን እሳት ግቧት ይባላል። ስለዚህ የዱንያም እሳት አለ። አላህ ከነዘር ማንዘሮቻችን ይጠብቀን ከቀብር ቅጣት። በአኼራም ላይ እሳት አለ። አላህ ከነዘር ማንዘሮቻችን ይጠብቀን። አላህ እውነተኛ የተውበት ሰዎች ያደርገን። ውስጥ ላያችንን እውነተኛ ያደርግልን። አገራችንን ሰላም ያደርግልን። ከዘረኝነት ያውጣን። እውነተኛ ወንድማማቾች ያደርገን። የመጣውን በላይ ያንሳልን። አላህ ባለስልጣኖቹን የሚስማሙ አላህ ያደርጋቸው። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።